Edit ማድረጊያ ሶፍትዌሮች እንዴት አድርገን ጎግል ላይ ማውረድ እንደምንችል አይተን ነበር። ዛሬ ደግሞ ከዚያ ካየናቸው መካከል PowerDirector፣ CyberLink PowerDirector አንዱ ነበር። ዛሬ በ Cyber PowerDirector 365 እንዴት አድርገን ቪዲዮ edit ማድረግ እንደምንችል እናያለን። ተከታተሉ። ከዚህ በፊት ያወረድነው አለ። CyberLink PowerDirector 360 በዚህ መልኩ ካወረድን በኋላ right click፣ run as administrator ወይም ደግሞ double click በማድረግ ይከፍትልናል። Run የሚል ያመጣልናል። Run እንለዋለን። Run ስንለው ምንድነው የሚለው? CyberLink downloaders cloud not complete the downloader process, check your internet connection። High የሆነ internet connection ይፈልጋል። በዚህ መልኩ install ታደርጉና ከጫናችሁ በኋላ ምንድነው፣ እኔ ስለጫንኩት ነው፣ እዚህ ጋር ይመጣላችኋል። ወይም ደግሞ እናንተ task bar ላይ እንዲቀመጥ ማድረግ ትችላላችሁ። አለዚያ እዚህ desktop ላይ ይመጣላችኋል። እዚህ ጋር እንደምታዩት ምንድነው CyberLink PowerDirector 365 ይላል። እዚህ ላይ እንደሚታይ ከዚያ ይሄን double click አድርገን ከፍታለን። Okay፣ በዚህ መልኩ ይከፍትልናል። Upgrade now ይላል። Upgrade now የሚለው internet connection ካለ አንዳንድ ያልተሟሉ ነገሮች፣ ከዚህ ከ PowerDirector part ያልተሟሉ ነገሮች ካሉ፣ ያልተጫኑ ነገሮች ለመጫን upgrade ነው የምንለው። Upgrade now። አሁን ለመጠቀም ግን ቪዲዮ edit ለማድረግ launch free version የሚለውን click እናደርጋለን። በዚህ መልኩ process አድርጎ ይከፍትልናል። እንዲህ process አድርጎ ከከፈተልን በኋላ የምናገኘው interface ይህን ይመስላል። እዚህ ጋር ፋይል አለ። File፣ new project፣ new workspace፣ open project። አዲስ ፕሮጀክት ለመክፈት ነው። New workspace ያው አዲስ የስራ ቦታዎችን እንትን ለማለት ለመክፈት ነው። Open project ደግሞ ከዚህ በፊት ስንሰራው የነበረ ፕሮጀክት ካለ ለመክፈት። Open recent projects የሚለው ስንጠቀም እዚህ ጋር እንደዚህ ያመጣቸዋል። እነዚህ recent project ናቸው። Save project እየሰራን በየጊዜው እየሰራን save እያደረግን መሄድ እንዳለብን እዚህ ጋር አስቀምጠው። Save as፣ save project as ይላል። ይሄ ፋይላችን ገና ስም ሰጠን save የምናደርግበት ቦታ ነው። እዚህ ጋር file name ሰጥና ቦታ location መርጥና save as እንለዋለን። Save በየሰዓቱ የምንሰራውን ስራ ሁሉ የምናስቀምጥበት ወይም ደግሞ save እያልን የምንሄድበት ነው። Save ማለት save project፣ save as በፊት የሚመጣ ነው። File name ሰጠን ከዚያ በኋላ ነው save as ማነው save እያልን የምንሄደው። የምንሰራቸውን ስራዎች immediately በየሰዓቱ የምንሰራው save እያልን ነው። Import media file አለ፣ media folder አለ። ስለዚህ download media from short stock ይላል። ይህ download ማድረግ ስላለብን ነው የሚለው፣ ስላልተሟላ download አድርጉት ይላል።
Media files ወይም media folder import ለማድረግ ነው። Insert project፣ project insert ለማድረግ ያገለግላል። እያለ ወደ ታች በዝርዝር ያስቀምጡልናል። Edit ላይ ብንገባ undo፣ redo፣ cut፣ copy፣ paste፣ ሪሙቭ እያለ በዝርዝር እያንዳንዱ ተግባር አለ አስቀምጦልናል። Plugin add designer አለ፣ multicam designer አለ፣ theme designer አለ፣ action camera center አለ። እነዚህ እያንዳንዱ ተግባራት አሉ። Screen record፣ screen ላይ record ለማድረግ ነው። Video templates አለ ከላይ፣ screen record፣ slide show creator፣ paint designer አለ። ይህ ምንድነው? እያንዳንዱ ተግባራት አሉት። View ላይ ስንገባ በተለይ view ላይ ደግሞ timeline mode አለ። እነዚህ zoom አለ፣ zoom in እና zoom out እነዚህ በሙሉ አሉ። Show library preview window እያለ እያንዳንዱ ተግባር አለ። እዚህ ጋር produce ሰርተን ወይም ደግሞ edit አድርገን ከጨረስን በኋላ የምናየው ስለሆነ በኋላ ማየት እንችላለን። አሁን ወደ የት ነው የምንሄደው? እንዴት አድርገን edit ማድረግ እንደምንችል ነው የምናየው። እዚህ ጋር እቺ ምልክት import media ትላል። Import ስንለው import media files የሚል ያመጣልናል። እኔ ካስቀመጡበት intro ለ YouTube channel intro ያዘጋጀሁትን ላምጣና intro መጀመሪያ ያስገባለሁ። አብዛኛው ለ YouTube design ለማድረግ ወይም ደግሞ edit ለማድረግ ያገለግለናል። ለሌላም መጠቀም ትችላላችሁ፣ ግን more ለ YouTube channel ቪዲዮ አዘጋጆች እንዴት አድርጋችሁ ቪዲዮ ማዘጋጀት እንደምትችሉ ነው ማየት የምንችለው ዛሬ። Okay። አንዱ ቪዲዮ ልምረጥና ከዚያ ዋናው body፣ የቪዲዮ body ዋናውን ወይም ደግሞ የ tutorial ቪዲዮአችንን ቪዲዮውን ማስቀመጥ አለብን። አጠር ያለ ላድርገው፣ አጠር ያለ ለማሳየት ስለሆነ አጠር ያለ ቢሆን የተሻለ ነው ብዬ አስባለሁ። እዚህ ጋር cut እናድርግና ወይም ደግሞ በኋላ cut ማድረግ እንችላለን። አሁን outro ላምጣ። ይቅርታ፣ outro፣ video outro። እዚህ ጋር እናስቀምጥና outro ኣችንን drag እያደረግን እዚህ ጋር መቀጠል ነው ማስቀመጥ። በዚህ መልኩ ካመጣን በኋላ እንዴት ቪዲዮ በጣም ረዘመ ወይም ደግሞ የማይፈለግ ነገር ካለ፣ የማይፈለግ tutorial ካለ እንዴት አድርገን እናስወግደው የሚለውን እናያለን። እዚህ ጋር select እናደርግና ይችን ከፈለግነው ቦታ የማይፈለገው ቦታ ላይ right click እናደርግና split እንለዋለን። ይኸው አሁን ከሁለት ከፍሎልናል። ስናየው እዚህ ጋር ከፍሎልናል። Split ካልን በኋላ የትኛው የማንፈልገውን ፓርት ሪሙቭ እናደርግ፣ ይሄኛው ወደፊት ያለውን ነው ወደ ኋላ ያለውን ነው የሚለውን እንመርጣለን። Select እናደርግና ሪሙቭ።
ሪሙቭ ኤንድ ሊቭ ጋፕ ይላል። ሪሙቭ ኤንድ ፊል ጋፕ፣ ፊል ጋፕ ቢሆን ይመረጣል። ይኸው በ outro ቀጥሎ ያለውን ሪሙቭ አድርጎ ሞላው ማለት ነው። በዚህ መልኩ ካዘጋጀን በኋላ ይህ intro ነው እዚህ ጋር የምታዩት። ከዚያ ምን እናመጣለን? Subscribe button እናመጣለን። Subscribe አድርጉኝ የሚል button እናመጣለን። እዚህ ጋር አዲስ layer እዚህ ጋር እነዚህ layer ናቸው። ላይ click እናደርግና drag አድርገን እንደዚህ ይዘን drag እናደርግና drop እናደርጋለን። ከዚያ background ኡ አረንጓዴ ነው። ይህን አረንጓዴ የሆነውን background እንዴት እንቀይር? ይህን background ለመቀየር እዚህ ጋር subscribe የምትለዋ ላይ click እናደርግና tools ላይ እንገባለን። Pipe designer የሚለውን click ስናደርግ እንዴት አድርጎ ያመጣልናል? በዚህ መልኩ ያመጣልናል። አለዚያ ደግሞ double click እዚያው ላይ subscribe button ኗ ላይ double click ስናደርግ በዚህ መልኩ ያመጣልናል። እቺ chroma key የምትሏን tick እናደርጋታለን። ከዚያ እቺ እርሳስ ምልክቷን select እናደርጋለን። Select ካደረግን በኋላ እዚች ጋር መሀል ላይ ነጯን በተመሳሳይ select እናደርግና እዚህ ጋር አምጥተን drop እናደርጋለን። ከዚያ እንደዚህ አድርጎ background ኡ ወደ ተቀየረልን ልክ የ outro part ኡን color አመጣልን ማለት ነው። አረንጓዴው ጠፋና outro part ኡ። ስለዚህ በዚህ መልኩ adjust እናደርጋለን። የ subscribe button ነው። ሰዎች ሲያዩ እንዳይዘነጉት subscribe አድርጉ የሚለውን እንዳይረሱት ለማድረግ እንጠቀምበታለን። Okay፣ ድምፁን ትንሽ ቀንሰው። ከዚያ play ብለን ስናየው በዚህ መልኩ subscribe አድርጉ የምትለዋን ምልክት አመጣልን። ከዚያ ቀጣይ ሴት በመሀል አልፈን አልፈን እንዲሁ subscribe አድርጉኝ የሚለውን እዚህ ጋር ኮፒ እንልና ይችን ከዚያ እዚህ ጋር paste እንልና ወደ ታች ማምጣት አለብን። ይሄኛው ለ intro ስለሆነ ነው እዚህ ላይ። ቀጥሎ ያለው ግን body ው ስለሆነ፣ ለዋናው ለትምህርታዊ ስለሆነ ከታች መሆን አለበት። እዚህ ጋር task bar ኡ አካባቢ እንዲሆንልን እዚህ አድርገን በዚህ መልኩ እናስቀምጣለን። Play ብለን እስቲ እንየው።
Login እንልና
በዚህ መልኩ ያስቀምጥልን። ከዚያ እዚህ ጋር ኮፒ እናደርግና በተመሳሳይ እዚህ ጋር paste paste ማለት አለብን። Play ብለን
204.100 ይላል የኔ ዋል።
በዚህ መልኩ ተዘጋጅቷል። ከዚያ ምንድን ነው የምናስገባ? Text ማስገባት አለብን። Text T ን እዚህ ጋር T ምልክት አለች። እዚህ ጋር ወደ ታች ብዙ እንትኖች አሉ። እዚህ ጋር media room አለ። እዚህ ጋር project room አለ። ከዚያ T text title room አለ። እዚህ ጋር ደግሞ transition room፣ effect room አለ። Video overlay፣ እነዚህ አሉ። እኔ text ላይ ስገባ ከ text ውስጥ popular አለ፣ all content አለ፣ custom አለ፣ download አለ፣ text only አለ፣ ጀነራል አለ፣ gradient or scroll አለ። ከእነዚህ ውስጥ መርጣችሁ እናንተ motion graphics ባደረገው እዚህ ጋር እንቅስቃሴ በዚህ መልኩ መምረጥ ነው። ከእነዚህ የሚመቻችሁን text አይነቶች ወይም title አይነቶች መምረጥ ነው። ከዚያ እዚህ ጋር ይችን title ለ text ስለሆነ እዚህ ጋር drag እናደርግና እዚህ select አድርገን layer ኡን እዚህ ጋር drop እናደርጋለን። ከዚያ double click አድርገን okay X ብለን እንወጣ። እዚህ ጋር ሳይበር ትላለች። ካልፈለግናት ማጥፋት እንችላለን። አላይ ደግሞ እዚህ ጋር text መጻፍ እንችላለን። ካልፈለግነው እንደዚህ ማጥፋት እንችላለን። ማጥፋት እንችላለን። Color ኡን መቀየር እንችላለን። ከዚያ እዚህ PowerDirector የሚለው ላይ ይሄን እናጠፋና ከላይ አባከስ የ YouTube channel name ታስቀምጣላችሁ። የስሙን የ YouTube channel ስሙን ማስቀመጥ ትችላላችሁ። እንደዚህ drag አድርጋችሁ ወደ ታች ማውረድ ይቻላል። በመሳብ እንደዚህ ማስፋት ይቻላል። Okay፣ በዚህ መልኩ save ብለን እንወጣለን። ከዚያ ለሁሉ ነው የምንፈልገው የሚለውን intro እናልፍና ከዚህ ጀምሮ drag እያደረግን እስከ outro እስከሚደርስ ድረስ እንትን እንለዋለን። Drag አድርገን ወይም ስበን እናስቀምጣለን። ከዚህ ጀምሮ እስቲ play ብለን እንየው።
ቴሌ የምትመጣ ሞደም ናት።
እንደምታዩት
ኢንተርኔት plus
ድምፁን ልቀይርላችሁ።
ዋይፋይ ሁለቱንም መስራት ትችላለች።
ይሄ ሙሉ text እንዳለ ይቀጥላል ማለት ነው።
ስለዚህ ቅድም እንዳየነው ሞዴሏን እንዳየነው
Subscribe አድርጉ እዛው ላይ ገብተን ያው
Login እንልና የት ጋር login እንልና
Okay፣ subscribe የምትለዋ ትንሽ ከ text ኡ ጋር ስለምትገጭ እንዲህ ትንሽ ሳብ አድርገን
Login እንልና
Connect ማድረግ አለብን።
የት ጋር ነው interface ኡ? አሁን ወደ ውስጥ ስንገባ login ብለን ከገባን በኋላ የሚያመጣልን
ተመሳሳይ subscribe የሚለውን check ማድረግ አለብን።
እና 204 ነጥብ
ይህንም በተመሳሳይ play የሚለውን stop እናደርግና እዚህ ጋር click አድርገን ትንሽ drag አድርገን ወጣ ማድረግ አለብን። ከዚያ play እያደረግን check ማድረግ አለብን።
እዚህ እናደርግና ነጥብ እያደረግን 204.100 ይላል።
Play ብለን check ማድረግ አለብን። ትንሽ የተሻለ ነው።
የኔ ዋል
ሌላ ምንድነው? Classical መጨመር አለብን። Classical እዚህ ጋር classical ራሳችን አዘጋጅተን እዚህ ጋር ከታች ያለውን layer click እናደርግና ተመሳሳይ classical drag አድርገን እናመጣለን። በዚህ ልክ እናደርገው። ከዚያ ጎትተን የሚደርስ ከሆነ ሙሉውን ማድረግ እንችላለን። Okay፣ ሌላ ለመጨመር እዚህ ጋር cut ማድረግ አለብን። እዚህ ጋር እናመጣና እኩል እንዲሆንልን እዚህ ጋር right click አድርገን split እንልና እዚህ ጋር ምን እንላለን? ሪሙቭ እናደርጋለን።
100 ይላል። የኔ ዋል
Okay፣ አድርገን ከጨረስን በኋላ ምን እናደርጋለን? Play አድርገን check ማድረግ አለብን።
ነው ከቴሌ የምትመጣ ሞደም ናት።
በዚህ መልኩ adjust ወይም ደግሞ edit ካረግን በኋላ ምን እናደርጋለን? Text አስገባን፣ subscribe button አስገባን፣ text ወይም ደግሞ title አስገባን። ከዚያ audio አስገባን። ይህን ካደረግን በኋላ play ብለን check አድርገን ምን እናደርጋለን? አሁን ወደ መጨረሻው ስለሆነ ስለጨረስን እነዚህን እኩል እያደረግን ብንሄድ ከዚያ እንመጣና ይህን ከጨረስን produce እንላለን።
Produce ማለት የሰራነውን ሰራ ወይም edit ያደረግነውን output ለማውጣት ወይም ደግሞ ኤክስፖርት ለማድረግ ማለት ነው የምንጠቀመው። Okay፣ አንዴ እስኪ እዚህ ጋር ቅድም watermark እዚህ ላይ produce ብዬ ላሳያችሁና እቺ watermark በ Cyber PowerDirector 17 19 ላይ ማስወገድ እንችላለን። እዚህ ላይ ግን upgrade ስለሚ ወይም ደግሞ update አድርጉኝ ስለሚል፣ upgrade አድርጉኝ ስለሚል የሶፍትዌር ማድረግ አንችልም። እዚች ጋር right click እናደርግና enable selected track only ወይም ደግሞ ይህን መርጠን የተመረጡትን ብቻ አውጣልኝ ስንለው watermark ኡን ያስወግድልናል። እዚህ ላይ ግን upgrade ስለሚጠይቅ አያስወግድልንም። በ PowerDirector 17 እና 19 ግን ማስወገድ ይቻላል። Produce እንበለው። ከዚያ በኋላ በየትኛው ነው? Standard 2D ነው፣ ኦንላይን ነው፣ device 3D እያለ ያስመርጠናል። Device ቢሆን የተመረጠ ነው። Device እንልና የምናስቀምጥበት ቦታ የት ነው የሚቀመጠው፣ ይህ ፋይል የት ነው የሚቀመጠው የሚለው ኤክስፖርት የት ላይ ኤክስፖርት ላድርግላችሁ ነው። እዚህ ጋር ምን ልበለው? Cyber Edit፣ Cyber Edit ብዬ የት ላይ አስቀምጥ ልበለው። ፈለጋችሁበት ቦታ ማስቀመጥ ትችላላችሁ። ስለዚህ document ላይ save ያርግልኝ። ያው document ላይ በዚህ መልኩ ታገኙታላችሁ። በዚህ መልኩ ከመረጣችሁ በኋላ profile name quality የሚለው ላይ የተሻለ የሚሆነው እዚህ ላይ መጀመሪያ የተመረጠው 1920 180 በ1080 የሚለው ማለት ነው ቢሆን የተሻለ ነው። ከዚያ start እንላለን። Start ማለት ጀምርልን ማለት ነው። Produce እያለ ነው። Producing እያደረገ ነው ወይም ደግሞ process ጀመረ። ይኸው 1% እያለ 100% እስከሚሞላ progress ያደርጋል ማለት ነው። እቺ PowerDirector እዚህ ጋር የምታዩት ይኸው ይሄ upgrade ስለሚጠይቅ ነው እንጂ በ17 እና በ19 ሪሙቭ ማድረግ እንችላለን። እቺ PowerDirector የምትለዋል። እሱ ደርሷል። Process እያደረገ percent እያሳየን ነው። 11 እያለ 12 እያለ እየቀጠለ ነው። 100% እስከሚጨርስ መጠበቅ አለብን። ወደ 50% ደርሷል። Almost ግማሽ አድርጓል ማለት ነው። 100 እስከሚያደርግ እንጠብቀዋለን። Produce አድርጎ 95 አካባቢ ደርሷል። እየጨረሰ ነው almost። ሲጨርስ producing video complete ይልና right ምልክት ያስቀምጥልና open file location እዛ ገብተን ማግኘት እንችላለን። የሰራው edit ያደረግነውን ስራ በቀጥታ ወደዚህ ያስደናል። እዚህ ጋር እንገባና ከፍተን ይህን ይመስላል edit ያደረግነው።
ይህ ነው ከቴሌ የምትመጣ ሞደም ናት። ኢንተርኔት
በዚህ መልኩ ማዘጋጀት እንደሚቻል ለማሳየት ያክል ነው። አባከስ ኮምፒውተር ቴክኖሎጂ የዩቲዩብ ቻናሌ ነው። Like፣ share፣ አንዳንድ የማይመቹ ነገሮች ካሉ comment በማድረግ፣ አዳዲስ ነገሮች እንዲደርሷችሁ ደግሞ subscribe በማድረግ እንድታበረታቱኝ እያልሁ ስለተከታተላችሁኝ አመሰግናለሁ።